ማንቸስተር ዩናይትድ ለሼሽኮ ይፋዊ ጥያቄ እንደሚያቀርብ ይጠበቃል። አጥቂ ፍለጋ ላይ ነው የሚገኘው። በርካቶችን አስሷል። በመጨረሻም ዋነኛ የዝውውር ኢላማው ሼሽኮ ሆኗል። ከኒውካስል ዩናይትድ ጋር ይህንን ተጫዋች ለማስፈረም እየተፎካከረ ነው። ኒውካስል ዩናይትድ የመጀመሪያውን ጥያቄ አቅርቧል። እስከ 80 ሚሊዮን ዩሮ ነው ተብሏል። 75 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ አቅርቧል። ይህንን ገንዘብ አርቢ ላይፕዚሾች እስካሁን ድረስ ስለመቀበላቸውም ውድቅ ስለማድረጋቸውም የወጣ መረጃ የለም፣ ግን እየተነጋገሩ ነው ተብሏል። ለኒውካስል ዩናይትድ እና አርቢ ላይፕዚሽ ተጫዋቹን በተመለከተ ቢልድን ጠቅሶ ዴይሊ ሜል እንደዘገበው ለሁለቱም ክለቦች መቀላቀል እንደሚፈልግ ነግሯቸዋል የሚል መረጃ ወጥቷል። ግን ደግሞ በትንሹም ቢሆን ወደ ማንቸስተር ዩናይትድ አድልቷል እና ጠንከር ብሎ ማንቸስተር ዩናይትድ የሚሄድ ከሆነ ይህንን ተጫዋች የማግኘት እድል አለው። በኒውካስል ዩናይትድ ፕሮጀክት ጥያቄ እንዳለው ነው መረጃው የሚጠቁመው። ስለዚህ ዩናይትድ ይህንን ተጫዋች ለማስፈረም ከክለቡ ጋር መስማማት ይኖርበታል። አሁን ቢልድ ይዞት ወጥቷል እንዳለው መረጃ፣ ዴይሊ ሜል ይዞት እንደወጣው መረጃ ፍላጎቱን ለማንቸስተር ዩናይትድ መግለጽ ብቻ ነው የሚጠበቅበት። ማንቸስተር ዩናይትድ በዚህ ክረምት እያደረጋቸው የሚገኙ ዝውውሮች የሁለቱም ፍላጎት ሊኖራቸው ይገባል። ልክ እንደ ማቲያስ ኩኛና ብሪያን ምቤሞ ተጫዋቾችም ወደ ኦልትራፎርድ መምጣት እንደሚፈልጉ ማረጋገጥ ይፈልጋል። ከዛ በኋላ ነው የመጀመሪያውን ጥያቄ የሚያቀርበው እና ማንቸስተር ዩናይትድ የመጀመሪያውን ጥያቄ እንዲያቀርብ ተጫዋቹ ፍላጎት ሊያሳይ ይገባል። አሁን እየወጡ እንዳሉ መረጃዎች ደግሞ ወደ ማንቸስተር ዩናይትድ ማምራት እንደሚፈልግ ፍላጎቱን ገልጿል እና ዩናይትድ የመጀመሪያውን ጥያቄ ያቀርባል ተብሎ ይጠበቃል። ሆይሉንድ በማንቸስተር ዩናይትድ ቤት ውስጥ አለ። በታሰበው ልክ አላደገም። 2 ዓመታትን አሳልፏል። ከአታላንታ 72 ሚሊዮን ፓውንድ ወጥቶበት ወደ ኦልትራፎርድ ካመራ በኋላ ግን በተለይም ባለፈው የውድድር ዓመት 10 ጎሎችን ብቻ ነው ያስቆጠረው። 72 ሚሊዮን ፓውንድ ለወጣበት ተጫዋች 10 ጎል በጣም ጥቂት ነው። ለሮበን አሞሪምም አጨዋወት እንደማይመች ወይም ደግሞ ሊቸገር እንደሚችል ያለፉት ጨዋታዎች ላይ ተመልክተናል። የመጨረሻው ጨዋታ ላይም ተጠባባቂ ወንበር ላይ አድርገውት እንደነበረ ይታወቃል። ማቲያስ ኩኛ ነው ፊት መስመር ላይ የተጠቀሙትና የሆነ ምልክት አሰልጣኙ እየሰጡ ነው ሆይሉንድ በዚህ ቦታ ላይ እንደማይሆን። በእርግጥ ክለቡን በተደጋጋሚ ያሳውቋል። 30 ሚሊዮን ፓውንድ የሚቀርብለት ከሆነ እንኳን ለመሸጥ በ2 ዓመታት ውስጥ 72 ሚሊዮን ፓውንድ የገዛውን ተጫዋች በ30 ሚሊዮን ፓውንድ ለመሸጥ 42 ሚሊዮን ፓውንድ አካባቢ ይከስራል ማለት ነው። ይሄ የሚያሳየው በክለቡ ብዙም እንደማይፈለግ ነው እና ከክለቡ የሚለቅ ከሆነ ሁነኛ አጥቂ ያስፈልጋል። ይህም ተጫዋች ሼሽኮ የሚሆንበት እድል ከፍተኛ ነው እንደ መረጃዎች ከሆነ። የወዳጅነት ጨዋታዎች እየተደረጉ ነው። ባርሴሎና ዲዮጎ ኤፍሲን 5-0 በሆነ ውጤት አሸንፏል። ጋቪ ሁለት ጎሎችን አስቆጥሯል። ባለፈውም አንድ ጎል ማስቆጠሩ ይታወሳል። ሌቫንዶቭስኪም በተመሳሳይ ጎል አስቆጥሯል። ባለፈውም አንድ ጎል አስቆጥሮ ነበረ። ሌላ ጎል በወዳጅነት ጨዋታ አስቆጥሯል። አንቶኒዮ ፈርናንዴዝ የ17 ዓመቱም ተጫዋች ዛሬ ጎል አስቆጥሯል። ግን ደግሞ ከጨዋታው በኋላ ብዙ መነጋገሪያ የሆነው ራሽፎርድ የመጀመሪያ ጎሉን ለባርሴሎና ማስቆጠሩ ነው። የወዳጅነት ጨዋታ ላይ ነው የመጀመሪያ ጎሉን ያስቆጠረው። ለነጥብ ጨዋታዎች ግን እንደ መንደርደሪያ ጥሩ ስሜትን የሚፈጥር ስለሚሆን፣ በራስ መተማመኑንም ከፍ የሚያደርግለት ስለሚሆን የራሽፎርድ ጎል መነጋገሪያ ሆኗል። ወደ ባርሴሎና ለማምራት ብዙ ጥሯል። እንደሚታወቀው ሶስተኛ የባርሴሎና ዝርዝር ውስጥ በሶስተኛ ደረጃ ላይ የነበረ ነው። የዝውውር ዝርዝራቸው ውስጥ ሶስተኛ አማራጭ ሆኖ የተቀመጠ ነበረ። የመጀመሪያው ፍላጎታቸው ሉዊስ ዲያዝ ነው። ወደ ባየር ሙኒክ ያመራው የቀድሞ የሊቨርፑል ተጫዋች ነበረ። አስቀድሞም ከኒኮ ዊሊያምስ ጋር ባርሴሎና ስሙ ተያይዞ እንደነበረ ይታወቃል። ግን ደግሞ ራሽፎርድ ወደ ካታላን ለማምራት ያደረገው ጥረት በመጨረሻ ተሳክቶለት እዛ ይገኛል። በውሰት ቢሆንም ውሉ ቋሚ እንዲሆን እንደዚህ ጎሎችን እያስቆጠረ መቀጠል፣ ተጽዕኖን ማሳየት ይጠበቅበታል እና ዛሬ ጎል አስቆጥሯል። ሊቨርፑል ከአትሌቲክ ቢልባኦ ምሽት 1 ሰዓት ጀምሮ የሚደረግ ጨዋታ ነው። ከቸልሲ ጋር በርካታ ተጫዋቾች እየተለያዩ ነው። እድል ለማግኘት በጣም በርካታ ተጫዋቾች ናቸው በቸልሲ ቤት ውስጥ የሚገኙት። አሁንም እስከ 40 የሚደርሱ ተጫዋቾች አሉ። ምናልባት 24 25 ተጫዋቾች ናቸው በክለቡ ሊቆዩ የሚችሉት። ግፋ ቢል እስከ 27 ተጫዋቾች ሊቆዩ ይችላሉ እና በርካቶች ከክለቡ ተለያይተው የሚፈርሙም ተጫዋቾች ይኖራሉ። ትናንትና የሀቶን ዝውውር ይፋ አድርጓል። በጣም አሪፍ ተከላካይ ነው። በግራ ተከላካይነት በመሀል ግራ ላይም መጫወት ይችላል እና ጥሩ አማራጭን ይሰጣል። ኩኩሬያንም ለውሉ ለማደስ ቸልሲ እየሞከረ ስለሆነ ዛሬ የወጡ መረጃዎች ደግሞ እንደሚያሳዩት ኡጎቹኩ በርንሌን ለመቀላቀል ተስማምቷል። አብዛኞቹ ፋብሪዚዮ ሮማኖን ጨምሮ ዘ አትሌቲክም አልቋል የዚህ ተጫዋች ዝውውር የሚል መረጃ ወጥተዋል። በስምምነት ደረጃ ሁሉ ነገር አልቋል። በቀጣይ የጤና ምርመራውን ያደርጋል ማለት ነው። የ21 ዓመቱ ፈረንሳዊ አማካይ የ5 ዓመታት ውል እንደሚፈርም ይጠበቃል።
እነዚህ 5 ዓመታት ገና 21 ዓመቱ ስለሆነ ብዙ የሚያድግባቸው ይሆናሉ። በተለይም ደግሞ በርንሌይ አዲስ ወደ ፕሪሚየር ሊጉ የመጣ ክለብ ስለሆነ ከጫና ነፃ ሆኖ የሚጫወትበትም እድል ይሰጠዋል። ቸልሲ የተከላካይ አማካዩን 2023 ሲያስፈርም 27 ሚሊዮን ዩሮ ወጪ አድርጎበታል። ዛሬ ግን ከበርንሌ ጋር ሲስማማ ምን ያህል ገንዘብ እንደሚያገኝ አልተጠቀሰም። አምና በውሰት ሳውዝሃምፕተን ነበረ፣ 31 ጨዋታዎችንም አድርጓልና ለበርንሌ በጣም አሪፍ ነው። የፕሪሚየር ሊግ ልምድ ያለውን ተጫዋች ነው የሚያገኘው በድጋሚ ወደ ፕሪሚየር ሊጉ ስለሚመለስ ማለት ነው። ኤቨርተን ደግሞ ዲውስበሪ ሆልን ከቸልሲ ለማስፈረም ተስማምቷል። ከደቂቃዎች በፊት ፋብሪዚዮ ሮማኖም ዴቪድ ኦርነስቲንም ይህንን መረጃ አጋርተዋልና ጥሩ ዝውውር ያደርጋል። በቸልሲ ቤት ውስጥ ባለፈው ዓመት ተስፋ አይተንበታል። በተለይም ደግሞ በአውሮፓ ሶስተኛው ሊግ ሲጫወት ስለነበረ ቸልሲ በኮንፈረንስ ሊግ በዚህ ውድድር ላይ ጥሩ ጎል የማስቆጠር አቅም እንዳለውም ተመልክተናል። ይህ የአማካይ ስፍራ ተጫዋች ዴቪድ ሞይስ ደግሞ 8 ቁጥር አማካይ እንደሚፈልጉ በተደጋጋሚ ሲናገሩ ስለነበረ ያንን ማሳካት የሚችሉበት ዝውውር ይሆናል። ኤቨርተን በቋሚ ውል ነው ይህንን ተጫዋች ለማስፈረም የተስማማው። የተከላካይ አማካይም እንደሚያስፈርም ይጠበቃል። ዊልፍሬድ እንዲዲን በዝርዝራቸው ውስጥ አካተዋል። የመስመር አጥቂም ወይም የክንፍ አጥቂም ይፈልጋሉ። አማራጮችን እየተመለከቱ ነው። ለዲብሊንግ ያቀረቡት ሁለተኛ ጥያቄ በሳውዝሃምፕተን ውድቅ ተደርጎባቸዋል። የሊዮኑ ፎፋና ሌላ አማራጭ ሆኗል። ለዲብሊንግ ያቀረቡት ዋጋ 35 ሚሊዮን ፓውንድ በቀጥታ መጀመሪያ የሚከፍል ወይም ደግሞ fixed price የሚባለው ነው። 8 ሚሊዮን ፓውንድ ደግሞ ተጨማሪ ገንዘብ የተጫዋቹም የክለቡም አቋም እየታየ የሚከፈል ገንዘብ ነበረ ያቀረቡት። ሳውዝሃምፕተን ግን ከ45 ሚሊዮን ፓውንድ እንደማይወርድ አሳውቆ የመጀመሪያውን ጥያቄ ውድቅ አድርጓል። ኤቨርተን ሌላ ጥያቄ እንደሚያቀርብ ይጠበቃል። ሞየስ የክረምቱን ዝግጅት በተመለከተ ለፕሪሚየር ሊጉ ዝግጁ አለመሆናቸውን ተናግረው ነበረ። ዝግጅታችን ወደኋላ ቀርቷል ብለው በግልጽ ወጥተው ተናግረው ስለነበረ የክለቡ ባለቤቶች ላይ ተጽዕኖ ያሳድራል፣ ማስፈረም ይኖርባቸዋል ማለት ነው። ቸልሲ ከሌሎች ተጫዋቾችም ጋር ይለያያል። ከጊዩ ብሮሃና ፊሊክስ ጋር መለያየቱ ይታወሳል። ቀጥሎ ደግሞ ክሪስቶፈር ንኩንኩም ከቸልሲ እንደሚወጣ ይጠበቃል። በርካታ ፈላጊዎች አሉት ንኩንኩም። ስተርሊንግንም እንደሚለቅ ይጠበቃል። እስከ 20 ሚሊዮን ፓውንድ ድረስ ከዚህ ተጫዋች ዝውውር ይፈልጋል። ዶርትሙንድ ደግሞ ቹኩሜካን ለማስፈረም ከክለቡ ጋር እየተነጋገረ ነው። አምና በውሰት እዛው ነበረ፣ ግማሽ ዓመት 17 ጨዋታዎችን አድርጓል እና ዶርትሙንዶች በዚህ ተጫዋች ተማምነዋል። በውሰት ነው ይህንን ተጫዋች ቀጣይ አንድ ዓመት ማቆየት የሚፈልጉት፣ ግን ደግሞ ቸልሲ በቋሚ ዝውውር እንዲወጣ ይፈልጋልና ቀጣይ አማራጮችን ይመለከታሉ። ዊልፍሬድ እንዲዲን በተመለከተ የኤቨርተን የዝውውር ዝርዝር ውስጥ አለ ብለናል። ቤሽክታሽ ውል ማፍረሻውን ለመክፈል ተዘጋጅቷል። እንደ ስካይ ስፖርት መረጃ 9 ሚሊዮን ፓውንድ ብቻ ነው ይህንን ገንዘብ ለመክፈል ተቃርቧል፣ ተዘጋጅቷል። ግን ደግሞ ተጫዋቹ ሌሎች አማራጮችን መመልከት ይፈልጋል። ምክንያቱም ከቱርክ ሊግ በተሻለ በአውሮፓ አምስቱ ሊጎች ውስጥ የመጫወት ፍላጎት አለው። ከእንግሊዝ የሚመጡ ጥያቄዎችን እየጠበቀ ነው። በተለይም ደግሞ ከጀርመን በርካታ ጥያቄዎች አሉት እና እነዚህን ጥያቄዎች ተመልክቶ ውሳኔ ላይ ከደረሰ በኋላ ነው ወደ ፌነርባቼ፣ ወደ ቤሺክታሽ የመሄድ አለመሄዱን ጉዳይ የሚወስነው። ፌነርባቼም የዚህ ተጫዋች ፈላጊ ነው። ሌስተር ሲቲም እንዲቆይ ቢፈልግም ግን ተጨማሪ ተጫዋቾችን ለማስፈረም የግድ ተጫዋች መሸጥ ስላለበት ምናልባት ዊልፍሬድ እንዲዲም ከክለቡ ሊወጣ የሚችልበት እድል አለ። ከሌስተር ሲቲ ግብ ጠባቂው ሄርመንሰን አምና በጣም አስደናቂ አቋም ያሳየ ግብ ጠባቂ ነው። ምናልባት ይህ ግብ ጠባቂ ባይሆን ሌስተር ሲቲ ወደ ሻምፒዮንሺፑ ወርዷል፣ ግን ከዛም በላይ ጎሎች ይቆጠሩበት እንደነበረ መገመት ይቻላል። በተለይም ደግሞ ከትልልቆቹ ክለቦች ጋር ያሳየው አስደናቂ አቋም በሌሎች ትልልቅ ክለቦች እንዲፈለግ አድርጎታል እና ይህ ተጫዋች ሊወጣ ይችላል። ሲወጣም ጠቀም ያለ ገንዘብ ለሌስተር ሲቲ እንደሚያስገኝ ይጠበቃል። ለሻምፒዮንሺፕ የሚሆኑ ተጫዋቾችን ያስፈርማል ማለት ነው። ሌላኛው ተጫዋች ደግሞ ቢላል ኤልሄኑስ ነው። አፍሪካዊው ተጫዋች አስደናቂ የውድድር ዓመት ነው ያሳለፈው በግሉ። ምንም እንኳን ሌስተር ሲቲ ወደ ሻምፒዮንሺፑ ቢወርድም ትልልቆቹ ክለቦች ፈላጊ ናቸው። አንደኛ ፈላጊ ክለቡ አርሰናል ነው ሲባል ነበረ። በተለይም ከኤቤሬቼ ኤዜ ጋር በጥብቅ ስሙ ከመያያዙ በፊት አማራጭ ሆኖ ቢላል ኤልሄኑስም መጥቷል የሚል መረጃ ሲወጣ ነበረ። አርሰናል እንኳን ለዚህ ተጫዋች ዝውውር ጥያቄ ባያቀርብ ሌሎች ፈላጊ ክለቦች አሉና ይህም ተጫዋች ሲወጣ ሌስተር ተጨማሪ ገንዘብ ያገኛል። ሊቨርፑልን በተመለከተ የ17 ዓመቱን አጥቂ ዊል ራይትን ከሳልፎርድ ሲቲ ማስፈረሙን ዛሬ ይፋ አድርጓል። ይህ ተጫዋች አርሰናል ሊያስፈርመው ተቃርቦ ነበረ። ሁሉ ነገር ተጠናቋል። አርሰናል የዚህን ተጫዋች ዝውውር ሊቨርፑልን አሸንፏል የሚሉ መረጃዎች ከወጡ በኋላ ግን ከተጫዋቹ ጋር ሳይስማማ ቀርቷል። እንደ አብዛኞቹ መረጃዎች ከክፍያ ጋር በተያያዘ፣ ከገንዘብ ጋር በተያያዘ ነው ከተጫዋቹ ጋር ያልተስማማው። ይሄንን ተጠቅሞ ደግሞ ሊቨርፑል የቀጣይ ጊዜ ከዩናይትድ ኪንግደም ምርጥ ተጫዋቾች መካከል፣ ወጣት ተጫዋቾች መካከል አንዱ የሚባለውን ተጫዋች ዊል ራይትን አስፈርሟል። 2024/25 ነው በዋናው ቡድን ለመጀመሪያ ጊዜ መጫወት የጀመረው። በመጀመሪያ ዓመቱ በትልቅ ክለብ የሚጫወትበትን እድል አግኝቷል። በምን መልኩ ይጠቀመዋል እንመለከታለን። ግን ደግሞ 2024 ላይ ከቸልሲ ያስፈረመው ሪዮ እንዴት አይነት አስደናቂ ተጫዋች እንደሆነ ተመልክተናል እና ለወጣት ተጫዋቾች ጥሩ አማራጭ የሆነ መጥቷል። ሊቨርፑል ባለፉት የወዳጅነት ጨዋታዎች ላይ ሪዮ ጎል ሲያስቆጥርም ተመልክተናል። መስመር ላይ የሚያደርገው በጣም ግሩም የሆነ እንቅስቃሴ፣ በተለይም ደግሞ ተጫዋቾችን የሚቀንስበት መንገድ አንድ ለአንድ በጣም አሪፍ ተጫዋች ነው። ጥሩ ብልሃትም ያለው ተጫዋች ነው እና ለቀጣይ ጊዜ የሊቨርፑል ስኬት ቁልፍ ከሚሆኑ ተጫዋቾች መካከል አንደኛው ይሆናል ተብሎ ይጠበቃል። ዊል ራይትንም እዚህ ላይ ጨምሯል። ኤሲ ሚላን ዳርዊን ኑኜዝን ለማስፈረም የመጀመሪያ ደረጃ ንግግር ጀምሯል ተብሏል። ከሊቨርፑል ጋር አጥቂ ለማስፈረም ገበያ ላይ ነው የሚገኘው። ዳርዊን ኑኜዝ ደግሞ ከሊቨርፑል እንዲወጣ በተወሰነ መልኩ ግፊት እየተደረገበት ነው። ሌሎች ተጫዋቾችንም ሊቨርፑል እንደሚያስፈርም ይጠበቃል። ኤኪቲኬን አስፈርሟል። በጣም አሪፍ ተጫዋች ነው። 95 ሚሊዮን ዩሮ ያወጣበት ተጫዋች ነው። ከዳርዊን ኑኜዝ እና ከሌሎች ተጫዋቾች ዝውውር ደግሞ አጥቂ በድጋሚ ለማስፈረም ወደ ገበያ ሊወጣ ስለሚችል የዳርዊን ኑኜዝ ዝውውር በጣም ወሳኝ ነው ለሊቨርፑል እና ኤሲ ሚላን መጥቷል። ምናልባት ለኤሲ ሚላን ነገሮችን ከባድ የሚያደርገው ከሳውዲ ክለቦች ፍላጎት አሳይተዋል። ከሳውዲ ደግሞ ክለቦች ከመጡ ለዝውውርም የሚያቀርቡት ገንዘብ ከፍ ስለሚል፣ ከ60 ሚሊዮን ፓውንድ በላይ ሊሆን ስለሚችል ኤሲ ሚላን ይህንን ያክል ገንዘብ ለማውጣት ይቸገራል። ክለቡ ደግሞ ገንዘብ ነው የሚፈልገውና በጣም ሊቸገር ይችላል። ግን ደግሞ ይፋዊ ጥያቄ ባያቀርብም የመጀመሪያ ንግግር ጀምሯል ተብሏል። አልሂላል የሳውዲ ክለብ ፈላጊ ነው። አልሂላልም የመጀመሪያ ጥያቄ አላቀረበም። በኤሲ ሚላን የአጥቂዎች ዝርዝር ውስጥ ራስመስ ሆይሉን እና ቭላሆቪችም ይገኛሉ። ቅድም እንደጠቀስኩት ሆይሉን በማንቸስተር ዩናይትድ አሁን ባለው ደረጃ እንዲወጣ ይፈለጋል። ቭላሆቪችም ከዩቬንቱስ ጋር ያለው እህል ውሃ አብቅቷል እየተባለ ነው የሚገኘው እና ከዳርዊን ኑኜዝ፣ ከራስመስ ሆይሉን ወይም ከቭላሆቪች አንዳቸውን የሚያስፈርምበት እድል ከፍተኛ ነው። ነገር ግን ደግሞ ስካይ ስፖርት እንዳለው ኑኜዝ በሊቨርፑል 3 ዓመታት የሚያቆየው ውል ስላለው በቀጣይ የዚህን ተጫዋች ዝውውር በተመለከተ የተሻለ ኃይል የሚኖረው ሊቨርፑል ይሆናል እና የተሻለ ገንዘብ ወደሚያገኝበት ክለብ ይለቀዋል ማለት ነው። በመጨረሻም አሌክሳንደር ኢዛቅን በተመለከተም ወደ ኒውካስል ዩናይትድ ልምምድ ተመልሷል። ይህ ተጫዋች በሊቨርፑል ይፈለጋል። የመጀመሪያ ጥያቄ አቅርቧል። ሊቨርፑል 110 ሚሊዮን ፓውንድ እና ተጨማሪ ገንዘብ አቅርቧል ተብሏል። ግን ደግሞ እስከ 120 ሚሊዮን ፓውንድ ድረስ አልደረሰም። ኒውካስል ለመደራደር እንኳን ቦታ የሚሰጠው 120 ሚሊዮን ፓውንድ ሲሆን ነው ተብሏል። በግምት ደረጃ 150 ሚሊዮን ፓውንድ ነው ከዚህ ተጫዋች ዝውውር የሚፈልገው። ግን ደግሞ 120 ሚሊዮን ፓውንድ በላይ የሚያቀርብ ክለብ ካለ ለመነጋገር በሩ ክፍት ነው። እንደ መረጃዎች ሊቨርፑል ያንን አላቀረበም። አብዛኞቹ መረጃዎች ሁለተኛ ጥያቄ ይዞ ሊቀርብ እንደሚችል የሚጠቁሙ ናቸው። በተለይ የነ ዳርዊን ኑኜዝ ዝውውር የሚጠናቀቅ ከሆነ፣ አስቀድሞም በእርግጥ ሉዊስ ዲያዝን እስከ ከ60 ሚሊዮን ፓውንድ በላይ ሽጦታል። እስከ 65 ሚሊዮን ፓውንድ ነው ከዚህ ተጫዋች ዝውውር የሚያገኘውና ገንዘብ አለው፣ የሚያወጣው ገንዘብ አለው። እንጠብቃለን። ሁለተኛ ዝውውር ጥያቄ ሊያቀርብ ይችላል አይችልም የሚለውን ግን ደግሞ እንደ አብዛኞቹ መረጃዎች ሊያቀርብ እንደሚችል የሚጠቁሙ ናቸው። አንዳንድ መረጃዎች ከዚህ በላይ ገንዘብ አያቀርብም ብለዋል እና አሌክሳንደር አይዛቅን ስለ መውሰድ አለመውሰዱ ወይም ጥያቄ ስለማቅረብ አለማቅረቡ እርግጠኛ ሆኖ መናገር አይቻልም። ግን ደግሞ ወደ ልምምድ መመለሱ ምናልባት በኒውካስል ዩናይትድ ሊቆይ የሚችልበትም እንዳለ የሚጠቁም ነው። መውጣት እንደሚፈልግ ከተናገረ በኋላ ወደ ኒውካስል ዩናይትድ ልምምድ መመለስ ሲገባው በቀድሞ ክለቡ ሪያል ሶሲዳድ ልምምድ ሜዳ በግሉ ሲሰራ ነበረ እና ይህም እንደ ማመፅ ተቆጥሮ በደጋፊዎች እየተተቸ ነው የሚገኘው። አሁን ተመልሷል። ምናልባት በዛው ሊቆይ የሚችልበት እድል አለ። ከሼሽኮ ውጪም አማራጭ አድርጎ ጎንሳሎ ራሞስንም ኒውካስል ዩናይትድ ለማስፈረም ሙከራ ያደርጋል ብሏል። ዴሊ ሜልም ስካይ ስፖርትም ይዞት የወጡት መረጃ ነውና ምናልባት አሌክሳንደር ኢሳክ የሚቆይ ከሆነ ሌላ አንድ አጥቂ ሊያስፈርም ይችላል። ግን ደግሞ ብቃቱን በተመለከተ ላቅ ያለ ላይሆን ይችላል። በሼሽኮ ደረጃ ወይም ደግሞ በጎንሳሎ ራሞስ ደረጃ ላይሆን ይችላል። ግን ወደ ሌሎች ተጫዋቾች ፊቱን ያዞራል። ኢሳቅ የሚወጣ ከሆነ ግን ከሼሽኮና ጎንሳሎ ራሞስ አንዱን ማስፈረሙ ግድ ነው እየተባለ ነው።